የቱ ነው ትክክል? አንቺ እነዚህ ሁሉ ማስረጃዎች ሄደው ቀርበው አይደለም ወድቃ ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም እንደዛ የምልበት ምክንያት ልጅቱ እዛ ላይ እንትን የተባለው ተገዳ ተደፍራለች የሚል ነገር ያሜኑ ብቻ ነው ያለ። የሆስፒታሉም ቀርቦ ራሱ ቃለ መጠየቅም አድርጓልኝ እዛ ማለት ነው። የእንትኑ ሂደት እየሄድም ስለሆነ የህግ ሂደቱ በህግ ስር ነው እሱ ያለ። ይግባኛችን ጠይቀን ይግባኙን ተቀባይነት አግኝተን እየቀጠልንን ያለን እኛ ማለት ነው። ስለዚህ በዛን ሰዓት በሰው ጋጋታና በለቅሶ ገና ስንመጣ ልጄን የበሏት መጡ፣ ልጄን የበሏት ዘመዶች መጡ ትለናለች እኛን ማለት ነው። በሚያሰቅቅ አማርኛ በቃ በጣም ልጇን ተጎድታለች። የተጎዳች ሰው ናትኝ። ስለዚህ ምንም ብትለንም በቃ አንድም አማርኛ ማንናገርም እሷንን እንኳን ጭራሽ እንደዚህ እንትን ለማለት የተጎዳ ሰው ወላጅ ሆኖ እና ልጅን ያጣ ሰው ምንም ቢናገር ሁሉንም ነገር ትችላለች።
ይሄ መረጃ ከየት መጣ ነው የምትይኝ?
ይሄ መረጃ አሁንም የምነግርህ ነገር ማለት ነው ትክክለኛው መረጃ እስከሚጓዝ ድረስ በሂደት ላይ ነው ያለው። 25 ዓመት ተፈርዶላታል። እሷ ተፈርዶላታል። ያለውን ነገር ይግባኛችን ጠይቀን ይግባኛችን ተቀባይ አግኝቶ እየቀጠልን ነው ያለ ነው በጠበቃችን መሰረት ማለት ነው። ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም። ልጅቱ ወድቃ ነው የሞተችው። ለምን ቢባል አሜን ማለት እንትን ነው የቆዳ የአጥንት ስፔሻሊስት ነው። ሲቀጥል ደግሞ ያለውን ነገር እዛ ቀርቦ ሲጠየቅ አሁን
ለበለጠ ምርመራ ወደ ፈለገ ሕይወት ተብሎ ተመርቷል።
በቃ
ስለዚህ የፈለገ ሕይወቱም ሪፖርት ቀርቧል።
የፈለገ ሕይወትም ቀርቧል። ቀርቦ እንደውም የዛኔ ከመፈረዱ በፊት የፈለገ ሕይወት ነው መጀመሪያ የቀረበ። ከዛ ያሜኑ ሰበር ተብሎ ነው የመጣ ብያለሁ። እነዛኛዎች አላቀረቡም። ድብስብስ አድርገው ቀጥታ ወደ እንትን ሄደ። ፍርድ ተፈረደ። 25 ዓመት ተፈረደበት። ወዲያውኑ እኛም ወደ ይግባኛችን ይግባኝ ይቻላል ተብሎ ተባልነ። ወደ ይግባኛችን ሄድን።
ይሄን ጉዳይ ምን አመጣው?
አሜን ማለት ነው። አሁንም ቢሆን ቀርቦ እንትን ተብሎ ጥያቄ ተጠይቋል። እኔ የማህፀን ስፔሻሊስትም አይደለሁም የቀዶ ጥገና ስፔሻሊስት ነኝ ብሎ እዛው ላይ እንትኑን ተናግሯል። እንግዲህ ያለውን ሂደት ትክክለኛ ፍርድ የሚሰጡትኝ ሰዎቹ ቀጥታ ፍርድ ፍትህ እንዲሰጠኝ እኔ ለባለቤቴ ማለት ነው። ምክንያቱም ፍትህ በትክክል ትክክለኛው እንትን ተሰጥቶ ታይቶልኝ በትክክል የሐኪም ቤቱም የዛም የሆስፒታሉም ፈለገ ሕይወትም እና ያሜኑም ታይቶልኝ አሁንም ለባለቤቴ እኔ ይዩልኝና ፍትህ እንዲሰጠኝ የምለው።
የአሜኑን እሺ፣ የፈለገ ሕይወቱ ቀርቦ ነው ፍርድ የተሰጠው።
ሁለቱም ቀርቦ በቃ አሁን ያ ፍትህ እንትን የተሰጠው በተጽዕኖ ነው ብያለሁ። ምክንያቱም እዛ ላይ ጥቁር አልብሳ ምናምን ነው የምትመጣው እዛ ከፍተኛ እንትን ላይ ማለት ነው። ጥቁር አልብሳ ብዙ ተከታይ ያሉ አብረው እንትን እያለች ነው በጣም ታለቅሳለች፣ እንደዚህ እያለች መጡብኝ እያለች ምናምን በጣም እንትን እያለች እሷም ትናገራለች። በተጽዕኖ ነው እዛ ላይ የተፈረደብን። አሁን ግን የትክክለኛውን ነገር ታይቶ ሁሉም ሁለቱም መረጃ ታይቶ ስለ በቃ ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ። እኔም ሁለት ሴት ልጆች አሉኝ። 7 ዓመት የሆናት ልጅም አለችኝ። ነገ ምን እንደሚደርስባት ምን ያላውቅም። አሁንም ቢሆን ታይቶ ትክክለኛው መረጃ ታይቶልኝ ትክክለኛ ፍትህ ለእኔም እንዲሰጠኝ የምለው ምክንያቱም ባለቤቴ እችንን ህፃን ልጅ የመድፈርም የምንም አይነት እንትን ሊኖረው አይችልም። በቃ አይደፍራትም። ይህንም ረግጬ የምነግርህ የ10 ዓመት የትዳር አጋሪ ነው። ባህሪውን ታውቃለች፣ አበቄም ታውቃለች፣ እኔም አውቃለሁ። እንዲህ አይነት ባለየውንን አሰቃቂ ነገሩን እንደማይፈጽመው እኔ ስለማውቅ ነው።
ከምን አንጻር ነው ታዲያ ይሄ የሆነው ነው የምትይኝ?
ምንም ቢሆን አሁንም ቢሆን የምነግርህ ደግሜ ደጋግሜ ልጅቱ ተደፍራ ሳይሆን ወድቃ ነው የሞተችው።
ወድቃ እኮ ወድቃ ከሞተች ለምሳሌ ሰው በተለያየ ምክንያት ሊሞት ይችላል። ግን ወድቃ ከሞተች ይሄ ሁሉ ማስረጃ እሺ፣ ያሜኑን ተይው፣ የፈለገ ህይወቱ ማስረጃ ከየት መጣ ነው የምትይው?
የፈለገ ህይወቱም ቢሆን አሁን በመሰከሩት አይነት እንትን ሂደቱ እየቀጠለልን ነው። ትክክለኛ ፍርዱንን ዳኛዎች ይዘውታል። ያለውን ነገር እነሱ ያሳውቃሉ መጨረሻ ላይ ማለት ነው። ምክንያቱም ይግባኝ ከጠየቅ ይግባኝ ተቀባይነቱን አግኝተናል። ወደዛኛውም እነሱም እንደዚሁ ተደፍራለች ብሎ ሊልኩትም ይችላሉ። አላውቅም።
የግል ቂም አላችሁ?
ከማን ጋር?
ከአበቄለሽ ጋር?
ምንም አይነት የቂም ምንም በቃ የምንኖረው social life ኣችን በጣም
እንደነገርሽኝ ከሆነ ተቃራኒ ነው። አዎ።
ጭራሽ ምንም አይገናኝም።